ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ የዋዜማ መጽሔት ዝግጅትን ይዘን ቀርበናል። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት መሰናዷችን የባህር በር የሌላት ኢትዮጵያ በ100 ቀናት ውስጥ የባህር ኃይል ለማቋቋም እየተንቀሳቀሰች ነው። ለመሆኑ የቀድሞ የደርግ ዘመን የባህር ኃይል ንብረት የነበሩ የጦር ተዋጊ ጀልባዎች የት ናቸው? ከአሜሪካ ተገዝተው መንገድ ላይ የቀሩትና ኢህአዴግ የሸጣቸው የጦር መርከቦችስ? የዕለቱ መሰናዶ ያነሳዋል። የኢትዮጵያ፣ የኤርትራና የሶማሊያ መሪዎች ተገናኝተዋል። የሶስቱ መሪዎች ውይይት ዝርዝር ይዘት ይፋዊ አይደለም። በኢኮኖሚያዊና የጸጥታ ጉዳዮች ላይ ያተኮረ መሆኑን በግርድፉ ተናግረዋል። የዲፕሎማቲክ ምንጮች ግን ውይይቱና ሽርጉዱ ከጀርባ ሌላ ታሪክ አለው እያሉ ነው። ዝርዝር አለን። አብራችሁን ስትቆዩ ታደምጣላችሁ። ዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር፣ በዩቲዩብ እንዲሁም በስልኮቻችሁ ላይ ዋዜማ ሬዲዮ app ን download አድርጋችሁ ልታደምጡን ትችላላችሁ። ሀሳብ አስተያየት ጥቆማችሁን በኢሜል አድራሻችን wazemaradio@gmail.com ላይ እንቀበላለን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። መልካም ጊዜ። የኢትዮጵያ መንግስት ዘመናዊና የባህር፣ የአየር፣ የየብስና የህዋ ተዋጊ ኃይል ለመገንባት እቅድ እንዳለውና ለዚህም እየተንቀሳቀሰ መሆኑን ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት ይፋ አድርገዋል። የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹምና የዘመቻ መምሪያ ኃላፊ ጀነራል ብርሃኑ ጁላ በበኩላቸው ሀገሪቱ ለመገንባት ያሰበችው የባህር ኃይል በቀይ ባህርና በህንድ ውቅያኖስ የሚንቀሳቀስ ነው ብለዋል። የባህር በር የሌላት ኢትዮጵያ እንዴት ባለ መንገድ የባህር ኃይል ባለቤት ትሆናለች የሚለው ጥያቄ መልሱ ቀላል አይመስልም። ጠቅላይ ሚኒስትሩ በ100 ቀን የባህር ኃይሉ እንዲመሰረት ለመከላከያ ሚኒስትሯ ትዕዛዝ ሰጥተዋል። ሚኒስትሯ ግን በ100 ቀን የባህር ኃይል መመስረት የሚሞከር አይደለም ብለዋል። ያሬድ ቁምቢ ዝርዝር አለው።
ኢህአዴግ ኢትዮጵያን ሲቆጣጠር ደርግ ከአሜሪካ ገዝቷቸው ከነበሩ 7 የጦር መርከቦች አራቱን ሸጧቸዋል። ሶስቱን ደግሞ እስካሁን አልተረከባቸውም። ኢትዮጵያ የባህር ኃይል ያስፈልጋታል፣ በቅርቡም ታቋቁማለች የሚል ንግግር ከመንግስት በተደጋጋሚ እየተሰማ ነው። የኢትዮጵያ መንግስት ዘመናዊና የባህር፣ የአየር፣ የየብስና የህዋ ተዋጊ ኃይል ለመገንባት እቅድ እንዳለውና ለዚህም እየተንቀሳቀሰ መሆኑን ጠቅላይ ሚኒስትር አብይ አህመድ በዚህ ሳምንት ይፋ አድርገዋል። ኢትዮጵያ በቀይ ባህርና በህንድ ውቅያኖስ አዋሳኝ የባህር ኃይል ጦር ሰፈር ልትገነባ ማሰቧን ምክትል የጦር ኃይሎች ኤታማዦር ሹምና የዘመቻ መምሪያ ኃላፊው ጀኔራል ብርሃኑ ጁላ ለአዲስ ዘመን ጋዜጣ ተናግረዋል። ኢትዮጵያ ትልቅ አገር በመሆኗ የባህር ኃይል እንደሚያስፈልጋት ተወስኗል ብለዋል ጀኔራሉ። የባህር ኃይሉን መልሶ ለማቋቋም ከሌሎች ሀገሮች ጋር እየተነጋገሩ መሆኑንም ገልጸዋል። እዚህ ጋር ግን ኢትዮጵያ ባላት አቅም እንዴት ውድ የሆኑ የጦር መርከቦችን ገዝታ ነው የባህር ኃይል የምታቋቁመው የሚል ጥያቄ አስነስቷል። ለመሰረታዊ ቁሶች እንኳን እስካሁን ያጠረው የውጭ ምንዛሬ ሲታሰብ ጥያቄው ተገቢ ይሆናል። ኢትዮጵያ አሁን ባላት አቅም አይደለም የጦር መርከቦችን መግዛት፣ የባህር በር ሳይኖራት በርካታ የንግድ መርከቦችን መግዛቷ ለከፍተኛ ኪሳራ ተዳርጋለች። የባህር ኃይል ለማቋቋም ስትወስን የእቅዱን ውስብስብ ገጽታ ዘንግታው ነው ለማለትም ይቸግራል። የባህር ኃይል ባለቤት መሆን የሚፈጥረው ሀገራዊ ኩራትና ክብር እንዳለ ሆኖ እንዲህ ባለ የሽግግር ጊዜ ይህ ቁልፍ ወታደራዊ እቅድ ከየት መነጨ ብሎ ማሰብም አስፈላጊ ነው። ዋዜማ ሬዲዮ ከታመኑ የቀድሞ ባህር ኃይል ከፍተኛ አመራር እንዳገኘችው መረጃ ከሆነ በደርግ መንግስት የመጨረሻ ዘመናት ኢትዮጵያ ከአሜሪካ ከገዛቻቸው የጦር መርከቦች ውስጥ አራቱን ተረክባ ነበር። ደርግ የሶቪየት ህብረት መፈራረስ ሲቃረብ ቅይጥ ኢኮኖሚን አወጀ። አሜሪካም የጦር መርከቦቹን አልሰራም አላለችም። ከነዚህ ውስጥም አራቱን የደርግ መንግስት ተረክቧል። ሶስቱን የመረከብ ሂደት ሲጀመር ሻዕቢያ ኤርትራን ተቆጣጠረ። ለጦር መርከቦቹ ግንባታም ጭምር ቅርብ የነበሩት የቀድሞ የባህር ኃይል ለዋዜማ ራዲዮ እንደተናገሩት ሻዕቢያ ኤርትራን ሲቆጣጠር ደርግ ካዘዛቸው የጦር መርከቦች ቀሪ ሶስቱ ጉዞ ላይ ነበሩ። በተፈጠረው ለውጥ ሳቢያ አሜሪካ መርከቦቹን መልሳቸዋለች። ኢህአዴግም ክፍያ የተፈጸመባቸው እንደመሆናቸው ሊረከብ የሚችልበት እድል ቢኖርም እስካሁን ድረስ ግልጽ ባልሆነ ምክንያት ጥያቄውን እንኳን አላቀረበም። ርክክብ የተፈጸመባቸው አራት የጦር መርከቦችንም ለሳውዲ አረቢያ፣ ለየመን፣ ለሱዳንና ጅቡቲ እንደሸጠቻቸው ምንጫችን ነግረውናል።
የአብይ አህመድ መንግስት እነዚህን መርከቦች ከአሜሪካ ለመጠየቅ ስለማቀዱ መረጃ የለም። ድንገትም የባህር ኃይል ለማቋቋም ሲታሰብ ይህን የተከፈለበትን ንብረት የማሰባሰብ ፍላጎት ስለመኖሩም አልሰማንም። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ በቅርቡ ካቢኔ አዋቅረው ለካቢኔያቸው እሳቸውና ሌሎች ሙያተኞች ስልጠና ካሰጡ በኋላ ለእያንዳንዱ ሚኒስትር የመጀመሪያ 100 ቀናት ስራን ሲሰጡ ለመከላከያ ሚኒስቴር የባህር ኃይል ማቋቋም የሚለው ከተሰጡት ስራዎች ውስጥ አንዱ ነው። ሆኖም የመከላከያ ሚኒስትሯ አይሻ መሐመድ ከሰሞኑ በ100 ቀን መስሪያ ቤቶ የባህር ኃይልን ያቋቁማል ወይ ተብለው ተጠይቀው ነበር። በ100 ቀን የባህር ኃይልን ማቋቋም ይከብደናል፣ ምናልባትም የሌሎች ሀገራትን ልምድ ልናይ እንችላለን እንጂ በ100 ቀን ይህን ተቋም ይቋቋማል ብዬ አላስብም ብለዋል። ለመንግስት እጅግ ከቀረቡ ምንጮች ለማረጋገጥ እንደሞከርነው ከሆነ የባህር ኃይልን ለማቋቋም ጥልቅ ጥናት መሰራቱን ከመግለጽ ውጪ ጉዳዩም ወታደራዊ ከመሆኑ ጋር ተያይዞ ሚስጥራዊ ጠባይ ኖሮት ሊሆን ይችላል የሚልም ግምት አላቸው። አስተያየታቸውን እንዲሰጡን የጠየቅናቸው የማሪታይም የህግ ባለሙያ አሁን ባለው ሁኔታ በተቀመጠው ጊዜ ኢትዮጵያ የባህር ኃይል የሚኖራት በድንገቴ ሊሆን ይችላል እንጂ የሚታዩ ነገሮች አዎንታዊ አይደሉም ይላሉ። ለእነዚህም የተለያዩ ምክንያቶችን ያስቀምጣሉ። ለባህር ኃይል ባለቤትነት ሀገሪቱ የራሷ ልትቆጣጠረው የምትችለው የውሃ አካል ያስፈልጋታል። ኢትዮጵያ ይህ የውሃ አካል የላትም። ወይንም እንደነ ጅቡቲና ኤርትራ ካሉ ሀገራት ጋር በዚህ ጉዳይ ላይ ተስማማ አትስማማ የሰማነው ነገር የለም። ቢሆን እንኳን ከጅቡቲ የባህር ኃይል ባለቤት የሚያደርግ የውሃ ግዛትን ማግኘት ከባድ ነው። ምክንያቱም ይህ ስፍራ በሀያላን ሀገራት የተከበበ ነው። ምናልባት ከኤርትራ ጋር የውሃ አካል ይዞታ ስምምነት በሚስጥር ተደርጎ ሊሆን ይችላል። ይህም ቢሆን ለኤርትራ የብሔራዊ ደህንነት ጉዳይ ስለሆነ በቀላሉ የምትስማማበት ነው ብሎ ማሰብ ከባድ ነው። ምክትል ኢታማዦር ሹሙ ጀነራል ብርሃኑ ጁላ ደግሞ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቃለ መጠይቅ ኢትዮጵያ የባህር ኃይል ለማቋቋም የባህር በርን ከህንድ ውቅያኖስና ከቀይ ባህር ለማግኘት ሙከራ እናደርጋለን አይነት ንግግር ተናግረዋል። ሆኖም ስፍራው ብዙ ውስብስብ ፍላጎት ያለበት በመሆኑ የባህር ስፍራውን የማግኘቱ ነገር ቀላል ሆኖ አይታሰብም። ታዲያ የአብይ አስተዳደር 3 አስርት ዓመታትን ፈርሶና ጠፍቶ የነበረውን የባህር ኃይል ዘርፍ እንዴት በቅርብ ጊዜ ሊያስጀምረው እንዳሰበ ግልጽ አይደለም። የሰው ኃይል ማሟላትን የመሳሰሉ ተግዳሮቶችም ብዙ ናቸው። እንደ ማሪታይም የህግ ባለሙያው ከሆነ መንግስት አሁን እያለው ባለው ደረጃ የባህር ኃይል ሊኖረው የሚችለው ከጀርባ ከፍተኛ የገንዘብና ፖለቲካ ጉልበት ያለው ሀገር እቅዱንም ዩናይትድ ስቴትስን ጨምሮ የምዕራባውያን ይሁንታ ካለበት ብቻ ነው ብለው ያምናሉ። ይህ አይነቱ እቅድ ደግሞ ኢትዮጵያንንም ሆነ ሌሎችን ለግርምት የሚዳርግ የአንድ ማለዳ ሰበር ዜና መሆኑ አይቀርም።
ከዋዜማ መጽሔት ጋር ስለሆናችሁ እናመሰግናለን። የኢትዮጵያ፣ የኤርትራና የሶማሊያ መሪዎች ላይ ተገናኝተዋል። የመሪዎቹ ምክክር ከዚህ በፊት ተደርጎ የነበረው ስምምነታቸው ቀጣይ መሆኑን ተናግረዋል። የመሪዎቹ ምክክርና የኢትዮጵያ የባህር ኃይል የመገንባት እቅድ ተያያዥ ይሆን? አርጋው አሸኔ ተጨማሪ የሚነግረን አለው።
እንግዲህ የእነዚህ የሶስቱ ሀገሮች መሪዎች ስብሰባ ዋና ዓላማ በአካባቢው የጸጥታና የኢኮኖሚ ትብብር ጉዳዮች ላይ መነጋገር ነው። ይህ ከኢትዮጵያ የባህር ኃይል ምስረታ ጋር በቀጥታ የተቆራኘ መሆኑን ከግምት በላይ መናገር ይቻላል። ለምንድን ነው እንደዛ የምንለው? ማንኛውም መሰረታዊ ጂኦግራፊን መረዳት የሚችል ሰው እንግዲህ ኢትዮጵያ የባህር ኃይል ስትመሰርት የባህር በር የሌላት ሀገር ናት። ስለዚህም ከጎረቤት ሀገሮች ጋር ትብብር ሳታደርግ የባህር ኃይል የመመስረት እቅዱን ተግባራዊ ማድረግ አስቸጋሪ ነው። የመከላከያ ሚኒስቴር ሹማምንት እንደተናገሩትም በቀይ ባህርና በህንድ ውቅያኖስ የሚንቀሳቀስ የባህር ኃይል የመመስረት ፍላጎት ነው ኢትዮጵያ ያላት። ስለዚህ ይህ ፍላጎት ደግሞ እውን የሚሆነው በኤርትራና በሶማሊያ ትብብር ነው የሚሆነው። የሶስቱ ሀገሮች መሪዎች ውይይት ከሚያነሳቸው ጉዳዮች ውስጥ አንዱ ይህንን መሆኑን በእርግጠኝነትም ለመናገር ያስደፍራል። ከዛ ውጪ ሌሎች የአካባቢያዊ ጉዳዮች እንደሚነሱ እንጠብቃለን። ይህ የባህር ኃይል ምስረታ ኢትዮጵያ የባህር ኃይል ምስረታ በአንድ መተላለፊያ ኮሪደር በኩል በሶማሊያ ወይም በኤርትራ በኩል የምታከናውነው ነው ብሎ መገመት ያስቸግራል። ይህ ጉዳይ ከሉዓላዊነት ጋርም የተገናኘ ስለሆነ በአመዛኙ በሀገሮቹ የጋራ ትብብር የሚቋቋም ነው የሚሆነው። ሶስት ሀገሮች የሚሳተፉበት የጋራ የሆነ ወታደራዊ እንቅስቃሴ የሚያደርግ ኃይል ሊሆን እንደሚችልም ከወዲሁ መገመት ይቻላል። አለበለዛ ግን ለኤርትራ ለሶማሊያም ቢሆን የሉዓላዊነት ጥያቄ መነሳቱ አይቀርም። ስለዚህ ይህንን ለመመለስ የሚኖረው የወታደራዊ ትብብር አንድ ሁሉን አቀፍ እንደሚሆን መገመት እንችላለን። ኢትዮጵያ የባህር በር ሳይኖራት እንዴት የባህር ኃይል ትመሰረታለች የሚል ጥያቄ መነሳቱ አይቀርም። ይህ ተገቢም ጥያቄ ነው። ግን በዓለም ላይ የባህር በር ሳይኖራቸው የባህር ኃይል ያላቸው ሀገሮች አሉ። ከነዚህ ውስጥ አዘርባይጃንና ቦሊቪያን መጥቀስ ይቻላል። ከላቲን አሜሪካ ቦሊቪያ፣ ከእስያ ደግሞ አዘርባይጃን። አዘርባይጃን ጠንካራ የሚባል የባህር ኃይል ያላት ሀገር ናት። የባህር በር ግን የላትም። ቦሊቪያም እንደዛው። ሌሎች ላኦስ፣ ካዛክስታን፣ ፓራጓይ፣ ቱርክሜኒስታንን የመሳሰሉ ሀገሮች አነስተኛ ጀልባዎች በመጠቀም የሚደረግ በጣም ትንንሽ የባህር ኃይል እንቅስቃሴ ያላቸው፣ እነዚህ ሀገሮችም የባህር በር የላቸውም። ከአፍሪካ ደግሞ ሩዋንዳ የባህር በር ሳይኖራት በጣም ትንሽዬ የባህር ኃይል አላት። ይህ እንዲህ አይነቶቹ የባህር ኃይሎች ትንንሾቹ የባህር በር የሌላቸው በአመዛኙ በሀገራቸው ውስጥ ባሉ ትልልቅ ሐይቆች እና ባህሮች ላይ የአንዳንድ እንቅስቃሴዎች ከማድረግ የዘለለ ትልቅ ወታደራዊ አቅምን የሚገነቡበት የባህር ኃይል አይደለም እና ኢትዮጵያን በነገራችን ላይ ጀልባ እንደነበራት መረጃው አለኝ። አሁን በምን ሁኔታ ላይ እንዳለ መናገር ግን አልችልም። የባህር ኃይል ጀልባ መግዛቷን በአንድ ወቅት በቅርብ ዓመታት ውስጥ መረጃውን አውቃለሁ። ከዛ ውጪ እንግዲህ የባህር ኃይልን መመስረት ለአንድ ሀገር የሚሰጠውን ከፍተኛ የሆነ ወታደራዊ ልዕልና መግለጽ በጣም ይቸግረኛል። በአመዛኙ ሌሎች የወታደራዊ ባለሙያዎችን በተደጋጋሚ እንደሚገልጹት የአሜሪካ በዓለም ላይ መግዘፍና በዓለም ላይ ማናቸውንም ጦርነት ለመዋጋት ብቃት እንድታዳብር ያደረጋት ያላት የባህር ኃይል ነው። ይሄ blue water የምንለውን ወይም በዓለም ላይ ያለውን የውቅያኖስ አካባቢ ሙሉ በሙሉ የትኛውንም የዓለም ክፍል መሸፈን የሚችል ወታደራዊ ኃይል መገንባት ችላለች። የባህር ኃይል ስንል በትንንሽ ጀልባዎችና በትንንሽ መርከቦች የሚገለጽ አይደለም። የአሜሪካ የጦር መርከቦች ትልቅ ወታደራዊ ሰፈር ወይም አንድ ትልቅ ከተማ ማለት ናቸው። በእነዚህ ላይ ሁሉም አይነት ወታደራዊ እንቅስቃሴዎችን ማድረግ ይቻላል። አሜሪካ የወሰደቻቸውን ወታደራዊ እርምጃዎች ስናነሳ የአሜሪካን የባህር ኃይል አቅም፣ ጉልበት እናነሳለን። እንደ ኢትዮጵያ ያሉ ወይም ሌሎች አፍሪካዊ ሀገሮች ያንን የሚያክል ወታደራዊ ጉልበትና ኃይል ይመሰረታሉ ተብሎ አይጠበቅም። በዓለምም ሌላ የአሜሪካንን ያህል አቅም ያለው የትኛውም ሀገር የለም። ይሁንና ግን ቢያንስ በሀገሮች አቅም ሊገነባ የሚችል ትልቅ ወታደራዊ ካፒታል ነው ይሄ እና ለአንድ ሀገር ወታደራዊ አቅም እጅግ በጣም አስፈላጊ ከሚባሉት ውስጥ ነው። አለመታደል ሆኖ የባህር በር ባጣንበት ጊዜ የነበረንን የባህር ኃይል ያፈረስንበትን መንገድ በጣም በጣም ያሳዝናል። ይሄ መጽሐፍ ሊወጣው የሚችል ታሪክ ነው። የኢትዮጵያ የሕዝብ ንብረት የሆኑ ብዙ ገንዘብ የወጣባቸው የጦር መርከቦችና ጀልባዎች የመን ላይ ነበሩ። ከየመን በኋላ ተላልፈው የተወሰኑት ለኤርትራም ተሰጥተዋል። የሰለጠኑ የሚባሉ የባህር ኃይል ባልደረቦች በጣም በሚያሳዝን ሁኔታ በአሰቃቂ ሕይወት እንዲገፉ በስደት የሆነበት ሁኔታ አለ። ታስረው እንደዚሁ ስቃይ የሚያዩ ብዙ ብዙ አሉና 35 ዓመታትን የቆየው የኢትዮጵያ የባህር ኃይል ያንን ሁሉ ነገር በ1983 ዓ.ም. ሜዳ ላይ በትኖት ነው የሄደው። ይህንን ደግሞ ተረክቦ የሚቀጥለው አልነበረም። ኤርትራ የተወሰኑትን የባህር ኃይሉን ንብረቶች ወስዳለች። ከዛ በተረፈ ምንም አይነት የባህር ኃይል እንዲኖረን ሙከራ ሲደረግ አልነበረም። ከዛ ውጪ አሁን ኢትዮጵያ ልትመሰረት ያሰበችው የባህር ኃይል በአንድ የክፍለ አህጉራዊ ድባብ ውስጥ መታየት አለበት። ይህም ምንድን ነው? በመካከለኛው ምስራቅ ያሉት የተባበሩት አረብ ኤሚሬትስና የሳውዲ አረቢያ ከሚያደርጉት የመስፋፋት እና ወታደራዊ ኃይላቸውን ከማሳደግ ፍላጎታቸው ጋር ተያይዞ መታየት አለበት። የተባበሩት አረብ ኤሚሬትስ በተለይ በሶማሊላንድ ወይም በሶማሊያ ግዛት ውስጥ እና ራስ ገዝ በሆነችው ሶማሊላንድ በርበራ ላይ ሰሞኑን ይፋ እንደተደረገው ወታደራዊ ሰፈር እየገነባች ነው። እንደዚሁም ደግሞ በኤርትራ ወታደራዊ ሰፈር አላት። ስለዚህ ኢትዮጵያና ኤርትራ፣ ሶማሊያ ሆነው የወታደራዊ እንቅስቃሴ የሚያደርግ የባህር ኃይል ምስረታ ውስጥ ከገቡ በዛ ጃንጥላ ስር ነው የተባበሩት አረብ ኤሚሬትስና የሳውዲ አረቢያ ድጋፍና ይሁንታ እጅ ያለበት ሊሆን እንደሚችል ከወዲሁ መገመት ይቻላል። ምክንያቱም እነዚህ ሀገሮች ከፍተኛ ባላንጣ የሚሏቸው ሀገሮችን ለመገዳደር ሙከራ እያደረጉ ነው። በተለይ ኢራንና ቱርክን። ቱርክ ከሱዳን ጋር እንደዚሁ ወታደራዊ ግንኙነት መጀመሯ፣ በሶማሊያም የተወሰነ ወታደራዊ እንቅስቃሴ ያላት በመሆኑ የነዚህን ሀገሮች መስፋፋት ለመግታት ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በዚህ በአፍሪካ ቀንድ በጣም በሰፊው እንቅስቃሴ እያደረጉ እንደሆነ ይታወቃል። ይህ እንቅስቃሴያቸው በተናጠል የሚደረግ አይደለም። ከስትራቴጂዎቻቸው ከአጭር ጊዜና ከረጅም ጊዜ ስትራቴጂዎቻቸው አንዱ የአካባቢውን ሀገሮችን ማሳተፍ ነው። ስለዚህም እንደ ኢትዮጵያ ያለ 100 ሚሊዮን ሕዝብ ያለው ከፍተኛ ወታደራዊ አቅም ያለውን ሀገር በዚህ ውስጥ ማሳተፍ አስፈላጊ ነው። ኢትዮጵያ የባህር በር የላትም። ስለዚህ ኤርትራ የባህር በር አላት። ኤርትራ በዚህ ውስጥ ተሳታፊ በመሆን የምታገኘው ወታደራዊም ኢኮኖሚያዊም ጥቅም አለ። ስለዚህ የኢትዮጵያን የባህር ኃይል ምስረታ የተባበሩት አረብ ኤሚሬትስ በገንዘብም ጭምር ብትደግፈው የሚገርመን አይሆንም። የምዕራባውያን ሀገራትም ይሁንታ ያለው ነው የሚሆነው። ስለዚህም በኢትዮጵያ አቅም በጣም ውድ የሆነውን የባህር ኃይል ምስረታ በቀላሉ ማድረግ አይቻልም። ስለዚህ ለዚህ ደግሞ የሚያስፈልግ አሁን ኢትዮጵያ ያለችበት የኢኮኖሚ ቁመና የሚፈቅደው ስላልሆነ እንዲህ አይነቶቹን ድጋፎች ከእነዚህ ሀገሮች እናገኝ ይሆናል የሚል መላምትና ግምት ማስቀመጥ ይቻላል።
አድማጮቻችን፣ ለዛሬ ያሰናዳነው የዋዜማ መጽሔት ዝግጅት የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ከዋና አዘጋጁ አርጋው አሸኔ ጋር ያሬድ ቁምቢና ሀኒ ሰለሞን አብረናችሁ ቆይተናል። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።